ትሂድ፣ ገደል ትግባ፣ ገደል ይግቡ፣ ለእኔ የማይሆኑ ከሆነ ማለት ነው። የሄዱት ሁለቱም እስከ ዛሬ ስፈልጋት የነበረችዋ ስለፋ የነበረችዋ እሷም ገደል ትግባ። በቃ ከአሁን በኋላ በጭራሽ አልለምናት፣ ብትመጣ ራሱ አልመልሳትም እና ተስፋ ቆርጫለሁ። እሷም ገደል ትግባ፣ ጉድጓድ ይግቡ ሁሉም። በቃ ሌላ አግብቼ መኖር አልችልም። እኔ ምን አለማመጠኝ እስከ ዛሬ ድረስ?
ይቻላል።
ትዕግስት ያለቀ።
እውነት ነው።
አስጠላኝ። አሁንስ አለቀ።
እኔ ሳላደንቀው አላልፍም። በነገራችን ላይ ሰይድን ሳላደንቅ አላልፍም።
ከአሁን በኋላ የእሷንም ስም አልጠራም።
እውነቴ ነው።
እሷም የኔን ስም አትጥራ፣ የዛችንም ስም አልጠራም፣ ያችም ስምን አትጥራ።
ወንድ ልጅ ቆረጠ።
የሁለቱንም ስም አላነሳም።
ወንድ ልጅ ቆረጠ።
ሁለቱም የራሳቸውን ህይወት ይቀጥሉ፣ እኔም ህይወቴን ቀጥላለሁ።
ሲጀመር ሀዩን ዝም ብለህ ለዩቲዩብ ሽቀላ ነው ያገባሃት እንጂ እውነት ሚስት ሆና አይደለም።
ሰው ደስ የሚለው አለ። በቃ የመጀመሪያውም ጥላ ሄደች፣ ሲንከራተት ባዶ እጁን ቀረ። ሁለተኛዋም ጥላ ሄደች፣ ዜሮ አድርጋው ሄደች። አቤት ደስ ያለው ሰው ብዙ አለ። እኔ አላህ አለኝ፣ ዜሮ አልሆነም። አልሐምዱሊላህ። መጀመሪያ አላህ ጤናዬን አፊያ
ይህን የምፈራው ነገር ነበር ሊደርስ የቻለው። ብዙ ጊዜ እኔ ተይ ብያለሁ። እርግጥ እንግዲህ ሴት ተጠገበች አህያ ተፈረጠጠች መቆሚያ የላቸው የሚባለው እውነት ነው። በነገራችን ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ ፍቅር፣ ጤና በያላችሁበት በዓለም ዳርቻ ውድ ወንድማችሁ መጥቷል። በዚህ አጋጣሚ ቻናሌ በጣም ቀዝቅዟል፣ በጣም ቀዝቅዟል። በነገራችን ላይ አንዳንድ ሰዎች ያው እንግዲህ ባልናገር ቢቀር ይሻላል። በዛ ምክንያት ይመስለኛል ቻናል የሚቀዘቅዘው እና እባካችሁ share duet እንድታደርጉልኝ በትህትና እጠይቃለሁ ማለት ነው የአንዋር ቤተሰቦች። ስለዚህ እባካችሁ ቻናል ስለቀዘቀዘ share አድርጉልኝ። ያው እንግዲህ ሰይድ እንግዲህ መሮታል፣ አልፈርድበትም። እኔ ታገሰ፣ ጣረ፣ ለፋ። እናንተ አስበቃችኋት ልጅቷን፣ ከባሏ አፋታችኋት። እናንተ ታገቧት ይመስል እናንተ እንትን ትሏት ይመስል እንግዲህ ሰው ሲመራው ብዙ ማድረግ ይችላል እና አንዳንዴ ትንሽ ጥፋት ያስከትላል ትልቅ እንትንና እንግዲህ ምንም ማድረግ አልችልም። እኔ ቪዲዮ ነው ጋብዛችሁ፣ ግን like ኳን ጠቅ አድርጉልኝ፣ ስወዳችሁ like ኳን ጠቅ አድርጉልኝ። እና ያለሁበት ቦታ ወላሂ አልተመቸኝም ለመስራት ማለት ነው። የሚገርማችሁ ቤቱ በጣም የኢትዮጵያ ቤት እንኳን እንደዚህ አይጋጋጥምና በቃ ቪዲዮም ለመስራት ሞራኔ የዘጋኝ ቤቱ ነው እና ፊቱንም እንትን እያለ ነበረ። እንግዲህ ምንም ማድረግ አይቻልም። ኢንሻላህ ከትንሽ ጊዜ በኋላ ወደ ስራ በስራዬ ቦታ ሆኜ ብዙ የተለያዩ ቪዲዮዎች እሰራለሁ ማለት ነው። እስከዛው ድረስ ግን አበረታቱኝ ማለት እፈልጋለሁ። እስኪ የሰይድ እውነታ ምንድን ነው? ሀሳብ አስተያየታችሁ comment ላይ ያሳውቁኝ። ትንሽ ልጋብዛችሁና ተመልሼ እመጣለሁ ማለት ነው። ሰይድ አልፈርድበትም፣ እውነት ለመናገር አትፍረድ ይፈረድብሃል።
እሷን ስፈልጋት አሁን በቃ የመጨረሻ ነው። በቃ ትዕግስቴ አለቀ።
በዛ ማለት
የመጨረሻ ላሳውቃችሁ እንዳትናደዱ።
ሰው ታግሶ ታግሶ
እስከ መቼ እየተንከራተትኩ እየዞርኩ እቀጥላለሁ? ስለዚህ በአጭር ቀን ውስጥ የምነግራችሁ ወይም ማሳያችሁ ሚስጥር አለ፣ ትደርሱበታላችሁ ማለት ነው።
እውነት ነው። ያው ሰርግ ነው ሌላ ነገር የለውም።
እና የመጣው በአጠቃላይ
ድግስ ነው።
የሰው ልጅ ያጠፋል።
ሰይድዬ አግባ።
አጠፋ የተባልኩ ምክንያትም አጠፋ የተባልኩት ጥፋት ጥፋት ሆኖ አልታየኝም። ለምሳሌ አስረግዘ ከዛ አስወለድክ ከሌላ ሴት ወልደዋል የሚል ነው በቃ ጥፋት የተባለው።
ይሄ እንኳን ራሷም ተናግራለች።
እሱ አስተማማኝ ነገር አለም። እኔም አላጠፋው እንግዲህ እንዲሁ ነው ስም የጠፋው ማለት ነው። የልጅቷም ስም እንደዚሁ ነው የጠፋው፣ የእኔም ስም እንደዚሁ ነው የጠፋው ማለት ነው። እኔ ሳላጠፋ እና በአጠቃላይ አላጠፋውም። እሱ ጥፋት አይደለም። እሺ እዚህ መጥቼ አግብቻለሁ፣ ጥፋት ነው አምኛለሁ፣ ይቅርታ ብያለሁ፣ ለምኛለሁ። አሁን ግን በቃ ሰለቸኝ።
አዎ ከይቅርታ በላይ ምንድን ነገር አለ? ምንም ነገር የለም።
ብለምነው እንደዚህ እስከዛሬ ድረስ ሰው የምለምንበትን
እንዴ መቶ ሴት ይጥልልሃል።
ነበር።
እሺ አንድ
እና ካሁን በኋላ አልለምንምም፣
ወይ ሰይድዬ ምርጥ ሰው
አልዞርም እሷ ማለት ነው። በቃኝ፣ የእሷ ነገር በቃኝ። በቃ አብረን ረጅም ዓመት ቆይተናል። ልጆች አሉኝ ብዬ ለልጆቹም ስል ከእሷ ጋር ረጅም ዓመት አብረን የቆየን እዛ ጦርነት ውስጥ በችግርም አብረን አሳልፈናል፣ አብረንም ለፍተናል፣ እዚህ ደረጃም አብረን ደርሰናል ለሚለው ነው። ተስፋ ሳልቆርጥ፣ የሰው ልጅ በትንሽ ቀን በአንድ ሰዓትም ተስፋ ሊቆርጥ ይችላል። እኔ አሁን ተስፋ ቆርጫለሁ። በቃ ልጆችም ከሆነ ኢንሻአላህ እነሱን አላህ ያሳድጋቸው። አላህ በሌላ ልጆች ይክሰኛል፣ ሌሎች ልጆች ይሰጠኛል። ምንም ማድረግ አይደለም፣ ምንም ማድረግ አይቻልም። እንግዲህ እንደተጻፈውን ሁሉ ነገር እና
እውነት ነው።
አላህ መጀመሪያው ነው ሲጽፍልኝ እድሜ ልክህን ከልጆችና ከባለቤት ጋር ትኖራለህ ብሎ ተጽፎልኝ ከሆነ እኖር ነበር። ግን ለምን አልኖርኩም ታዲያ? አልተጻፈም።
ግን አያሳዝንም?
እዚህ ድረስ ነው።
እንደው ወንድማችሁ ቢሆን አባታችሁ ቢሆን እንደ ራሳችሁ አድርጋችሁ ማሰብ።
10 ዓመት አብራችሁ ሁለት ልጆች ትወልዳላችሁ፣ ትለያያላችሁ።
ዝም ብላችሁ ሴቶችማ አብዛኛው እናንተ ወንዶች ትላላችሁ፣ ከወንድ ስራ ጠፉ ችግር
የጻፈውን መሰረዝ አንችልም። አሁን ሳስበው እኔ ደግሞ ለካስ መጀመሪያውኑ ተጽፏል። የተጻፈውን መሰረዝ አልችልም። ስለዚህ ምን አስለፋኝ ታዲያ? ምን አደከመኝ? መሰረዝ ለማልችለው ነገር ምን አደከመኝ? ምን አለፋኝ? ጊዜ ለምን አባክናለሁ? አርፌ አንድ ቦታ አልቀመጥም ብዬ ራሴ አስቤ አውርጄ አውጥቼ በደንብ አስቤበት ተመልሼ መጣሁኝ እና ከአሁን በኋላ መጫወቻ አልሆንም። እዚህ እዛ አልዞርም። እነሱንም ባሉበት አላህ ያሳድጋቸው፣ እሷንም ይቅናት። እንግዲህ እሷም የምትወደው ሰው ሊኖራት ይችላል። ወደ ከፈለገችው ጋር ትኑር፣ አዲስ ህይወት ትጀምር፣ ትዳር እኔም የሰው ልጅ ነኝ።
ካለ ምን ይደረጋል? ምን ቸገረ?
ባልና ሚስት ይጋባል፣ ይፋታል፣ አለቀ። አብሮ ይኖራል፣ ይለያያል። እንደዛው ከተለያየን አዲስ ህይወት ጀምራለሁ። መጀመራትም ከሄደች ትሂድ፣ እሷ ሌላ ጀምራለሁ። እሷም ከሄደች ትሂድ፣ እጀምራለሁ ሌላም እስካለሁ እስከ ሞት ድረስ በቃ ምን ችግር አለው? እየመጡ ይሄዱ። ገና ስወለድ ወይም ደግሞ ገና ለመፈጠር ስታስብ እያገባ ይሄዱብሃል ተብዬ ከሆነ ይሄዱ። በቃ የተጻፈውን አልሰርዘውም። እና ሚስቶች ታገባለህ፣ ሚስት ታገባለህ፣ ልጅ ትወልዳለህ፣ ትሄዳለች። ሚስት ታገባለህ፣ ሳትወልድ ትሄዳለች። እንደተባለውም አንዷ ወልዳ ትሄዳለች፣ አንዷ ደግሞ ሳትወልድ ትሄዳለች። ሄዱ፣ ሁሉም ይሄዱ። ገና የማገባቸው ራሱ ይሄዱ ከፈለጉ፣ ገና ሳይመጡ ራሱ እንዳገቧቸው ከፈለጉ ይሄዱ። እኔ አገባለሁ። ምናልባት ደግሞ እንደዛው ያችን ታገባለህ ትሄድብሃለች፣ ያችንም ታገባለህ ትሄድብሃለች እንደተባልኩት ብዙዎቹን ካገባው በኋላ ብዙዎቹም ከሄዱ በኋላ አንዷ ልትቀር ትችላለች። ምን ይታወቃል? የተጻፈችዋ ልትቀር ስለምትችል በቃ አልሐምዱሊላህ ብዬ ስትመጣም አልሐምዱሊላህ ስለሰጠኸኝ፣ ስትሄድም አልሐምዱሊላህ ስለወሰድክብኝ ስለሄደች፣ ለእኔ ማትሆን ከሆነ ትሂድ፣ ገደል ትግባ፣ ገደል ይግቡ፣ ለእኔ የማይሆኑ ከሆነ።
ምንም አይታወቅም። በነገራችን ላይ ቤተሰብ ማለት ነው ሰው ከአጠፋ ጥፋቱን ታመነ የትልቅነቱ መገለጫ ነው። ይቅርታ አልሽ ያል በዛ ባለፈው ሱመያ ቪዲዮ ለቃ ነበርና አንድ ቀን አይቼዋለሁኝና አለፍ አድርጌ እሷ ምክንያቷ በዛ በዚህ የምትለው እንትን ሳይኖራት ይመስለኛል እንጂ በዛ አይደለም። አሁን እንደገና ደግሞ ምናለች እውነታው ውሸት ሲሆንበት እንደገና ደግሞ በቃ ያቺ የእንትና ሚስት ድግም ታርጋ ምናምን ምናምን ማለት ጀመረች። እና እኔ በሰኢድ እውነት ከሆነ ደግ አረካት ነው የምለው። ይሄ ደግ አረካት ነው የምለው። እርግጥ እንግዲህ እናንተ የምትሰጡንን ነው ሰው ሀሳብ የሚሰጠው። ሰው ልጅ ታግሶ ታግሶ ከይቅርታ በላይ ምንም ነገር የለም። እንግዲህ commentator ኦች ደግሞ እናንተ ናችሁ አገር እያጠፋችሁ ያላችሁት። በሰው ትዳር ትገባላችሁ፣ በሰው እንትን ትገባላችሁ። ምንም አገቡት ነገር የለም። በራሳችሁ እስኪደርስባችሁ በራሳችሁ ደርሶባችሁ እስከምታለቅሱ ድረስ በሰው አትፍረድ ነው። ትንሽ ቀጣይ ልጋብዛችሁና ግን like ኳን subscribe ዋን እያደረጋችሁ እስኪ እንደው 50,000 ልግባ እስኪ እባካችሁ፣ እንደው ደስ ይበለኝ እባካችሁ፣ ምኞቴ ይሳካ ማለት ነው እባካችሁ።
የምችል ነው የምፈልገው። አሁን የማገባው ልጆችን መፈልፈል የምትችል
ድንግል የሆነች
እድሜዋ ትንሽ አነስ ያለ ገና በአስራ ምናምኖቹ ጀምራ መፈልፈል የምትችል ብዙ ልጆች ምናልባት የሆነ ቀን ተነስታ እሷም ግማሹን ይዛ
የምትኮረሸም ማለት ነው። ለልጅም ለፍቅርም በቃ ለሁሉም ማለት ነው። ሰይድ እኮ
እወልዳለሁ።
ልክ እንደ መረቅ ትችልበታለህ።
ልጆች ሳይኖሩኝ ሳይተርፉኝ ይዛ ከሄደች ሌላኛውን መታ ወልዳ ይዛ የምትሄድ ችግር ነው።
ግማሾቹ እንዲተርፉለት
እኔ ለምን እለፋለሁ? ለምን ወገቤን ጨርሳለሁ? ልጆቼን ለማላሳድጉ አብሬያቸው ከኔ ጋር ለማያድጉት እና
አይ ሰይዶ።
ካሁን በኋላ እንደውም ሳላቋርጥ ነው ብዙ ልጆች መውለድ የምፈልገው አላህ ከሰጠኝ ኢንሻአላህ። እንደዛ በደንብ የምትፈለፍል ልጅ ብቻ አላህ ይስጠኝ። የምትፈለፍል ሴት ብዙ ልጆችን ብችል መንታ መንታው የምትወልድ እሱም ብቻ ዱዓ ማድረግ ነው።
መንታ መንታ። የልጅ ጥማትህን ትቀንስልሃለች።
ማድረግ አይቻልም። ሌላው
በቃ ተጠገበች፣ አግብተህ መድኃኒቱ ሌላ አግብተህ መውለድ።
አመቱን በሙሉ ሰው አንድ ሰው ይለምናል።
በቃ ይሄን አደንቅልሃለሁ።
አመቱን በሙሉ ሰው አይሰለቸውም። በጣም ተለማመጥኩ እኮ አንዳንድ ጊዜ እኮ ሰዎች ስንለመን እኮ ጭራሽ እንዳንመለስ ያደርጋል።
ሴቶች ስትለማመጣቸው እኮ በቃ በእርግጫ ነው የሚለው። ሴት ልጅማ ባናቷ እየተከልክ ነው።
ወደ ነበር እንድንበላሽ ነው የሚያደርገን ስንለመን ማለት ነው።
የኛ የሀበሻ ሴት ይባላል።
አንድ ሰው የሆነ ነገር አጥፍቶ ወይም ሳያጠፋም ያንን ሰው ለመመለስ ሲል አላጠፋውም ግን እሺ ጥፋት ከተባለ ይቅርታ ብዬ ስለው ጭራሽ ይንቀባራል፣ ይኮራል፣ ጭራሽ ይሸሻል።
ሙቀት
ማቅረብ ሳይሆን ማራቅ ነው የሚሆነው ሲለመን ሰው ማለት ነው። ስለዚህ ከአሁን በኋላ ማንንም አልለመንም። ሁሉም ገደል ይግቡ። በቃ ብዙ ሰዎች ልትናደዱብኝ ትችላላችሁ፣ ተናደዱ።
ይናደዱ።
እንዴት ትላለህ? ባለቤትህን ወደን ያገባው እንዴት እንዲህ ትላለህ? ጎድታት ነው ያገባው ያችኛዋንም ፈቅደን ያገባው ልትሉ ትችላላችሁ። ግን በዛ እሺ አጥፍቻለሁ ብዬ ይቅርታ ብዬ ስለምን ነበረ አሁን በዛ አመት ሞላ።
አንድ ሳይሆን አራት ነበር። ተነካካ አይቀር ፉል አድርገህ
ሁለተኛ አመቴን አልቀጥልም። አዲስ አመትን በአዲስ ህይወት፣ አዲስ አመትን ከአዲስ ሰው ጋር አለቀ። አንድ ሰው እየጠበቅኩኝ ወይ ሁለት ሰው
መሞት አለብህ እንዴ ወጣቱ?
አንዷ ተበላሽታለች ዛሬ ትስተካከላለች እያልኩ እየጠበቅኩ፣ ያቺ ከቤት ወጥታለች ነገ ትመለሳለች ብዬ እየጠበቅኩ እድሜን ከምጨርስ ለምን በእድሜ እጫወታለሁ? በጊዜ መጠቀም
አይዋ እድሜህን ከመጨረስ እንዳውም አንድ ሰዎች ምን አሉ መሰላችሁ? ለምሳሌ አንድ አግብታችሁ ሁለት ተደገማችሁ full ማድረግ በቃ ጥግ ላይ ሲደርስ ሁሉም ሴቶችም ስርዓት ይይዛሉ እንጂ ነካክተህ ከሆንክ ቁስል የሆኑብህና ካንሰር ዙሮ ሊደፉ ይችላሉ። ከጀመርክ መጨረስ የሚያህል ነገር የለም። ቤተሰብ አንዳንድ ሰዎችም comment ያው እንግዲህ social media ላይ የፈለጉትን መጻፍ መብት ቢሆንም ደግሞ ግን አንዳንዴ ደግሞ ለራስን ማሰብ ነገ ምን ላይ እንደሚጥላችሁ አታውቁም። በሰው አትፍረዱ ነው የምለው እኔ። ይሄን ማለት ነው የምፈልገው። ያው ድብርት ቻናሌ ቀዝቅዟል። Share like እንድታደርጉልኝ በትህትና ጠይቃለሁ። ወዳችኋለሁ። በቀጣይ ቪዲዮ እስከምንመጣ ድረስ ኢንሻአላህ አላህ ሰላም ያርግልን፣ ሀገራችንን ሰላም ያርግልን። ህዳሴ ግድባችን አበቃ፣ ደስ ብሎናል። ለኢትዮጵያውያን በሙሉ እንኳን ደስ አላችሁ። እንደው እንትን ባንን እንኳን ኩራታችን እስከሆነ ድረስ እንኮራለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ግን like፣ subscribe እንዳትረሱ።